ከጠፈር የሚወረወረው መዶሻ፣ ቻይናና አሜሪካ የተፈራሩበት ልዩ መሳሪያ። እንደ አውሮፓውያን አቆጣጠር በ1967 107 የሚሆኑ ሀገራት አንድ ስምምነት ተፈራርመው ነበር። ይህም ከመካከላቸው ማንኛውም ሀገር ከጠፈር ወደ ምድር ምንም አይነት ጅምላ ጨራሽ መሳሪያ እንዳይተኩስ ነበር። ባዮሎጂካል ወይንም ኬሚካልም ሆነ የኒውክለር አረር ከምድር ውጭ ከጠፈር መተኮስ ክልክል ተደርጎ ነበር። ያኔ ከልዕለ ሀያላን መካከል ያልነበረችው ቻይና ግን ከሰሞኑ ይህንን እገዳ አጣጥላ በማንኛውም ሰዓት ያለምንም ማስጠንቀቂያና ማንቂያ በየትኛውም የምድር አካል ላይ ኒውክለር ከሰማይ ማዝነብ የምትችልበት ቴክኖሎጂ በድብቅ ሰርታ ሞክራ ዓለምን አስደንግጣለች። አሜሪካዊው እውቅ ጀነራል ጆን ሃይተን መሳሪያውን አይተነው የማናውቀውና አስደማሚ በሚሉ ቃል ገልጾታል። ከጠፈር የሚተኮሱ አደገኛ መሳሪያዎች የዓለማችን የነገ ጦርነቶች የሚካሄዱባቸው መሆናቸውን ካሁኑ እየታየ ነው። አሜሪካ ከጠፈር ወደ ምድር ላለመተኮስ በ1967 ውል ብትፈርምም በግሪኮች የመብረቅ አምላክ ወይንም ቶር ስም የተሰየመ መሳሪያ በአየር ኃይሏ አዳብራ ይዛለች። ራሽያም ከጨዋታው አለችበት። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። ያለፈውን የቀዝቃዛ ጦርነት ዘመን ያስታወሰ የመጪው ጊዜ የመሳሪያ እሽቅድምድሙ በተለይ በቻይናና አሜሪካ መካከል ደርቷል። የማውደም አቅማቸው እጅግ የሚረብሹ፣ ምነው ሰው ባልተመራመረ የሚያሰኙ ሁለት መሳሪያዎችን ለዛሬ ይዘን ቀርበናል። እነዚህ መሳሪያዎች በቀዝቃዛው ጦርነት ዘመን ታልመው አሁን ከሰሞኑ እውን የሆኑ ናቸው። ታሪካዊ ነገሩን አንስተን ስለ መሳሪያው ዝርዝር መረጃ እናደርሳለን። ከጠፈር ወደ ምድር ሰው ሰራሽ መሳሪያ ጥንስስ የተጀመረው ከ1960 እስከ 1970 መካከል ባለው ጊዜ ነበር። ያኔ የሶቪየት ህብረት አንድ አደገኛ መሳሪያ ጨበጠች በሚል የአሜሪካ መንግስት የሚይዝ የሚጨብጠውን አጥቶ ነበር። መሳሪያው Fractional Orbital Bombardment System ወይንም በአጭሩ ፎብስ ይሉታል። ሰው መፍራት ተፈጥሮ ቢሆንም አንድ ነገር የመፍራት ባህሪ ከተጠናወተው ግን ነገሩ ፎቢያ ነው ይሉታል። ፎብስ መሳሪያ ለአሜሪካኖች ፎቢያ ነበር። ያኔ ራሽያ ሞክራ በጅምር የተወችውን አሁን ቻይና መቀጠሏ ፔንታጎንን እያመሰ ነው። ራሽያ በቀዝቃዛው ዘመን ሳይሳካላት የቀረው ግና አሜሪካን ያስደነበረው መሳሪያ በንድፈ ሐሳብ ደረጃ እንዲህ ነው። የኒውክለር አረር የተሸከመ ሚሳኤል በቅድሚያ ከወታደራዊ ድብቅ ጣቢያ ወደ ጠፈር ይተኮሳል። ሮኬቱ ከምድር ከወጣ በኋላ አቅጣጫውን ያስተካክልና ወደሚፈልገው ቦታ ጉዞ በሰከንድ ይጓዛል። የሚፈልገው አህጉር፣ አገር፣ ከተማና ህንፃ ትይዩ ላይ ሲዳረስ ራሱን ድጋሚ በማዘዝ ወደ ምድር ይመለሳል። ከድምፅ 5 እጥፍ በፈጠነ መምዘግዘግ በምድር ላይ የተተከሉ ማንኛውም የጸረ ሚሳኤል ስርዓቶች ከመባነናቸው በፊት ከያዘው የኒውክለር ፈንጂ ጋር ምድሪቱን ያጋያታል። ምንም መዳኛ፣ ምንም መትረፊያ መንገድ የለም። እልም ብሎ ማለቅ ብቻ ነው። ታዲያ አሜሪካኖች ከፎብስ መሳሪያ ጋር ፎቢያ ከያዛቸው ወዲህ በፊልማቸው፣ በመጽሐፋቸው ስለዚህ መሳሪያ ሳይናገሩ የማይውሉበት ቀን አልነበረም። ራሽያ የዚህን መሳሪያ ፕሮጀክቷን በ1983 ላይ ነገሩ አዋጪ አይደለም፣ አይሆንም ብላ ሰርዛለች። አሜሪካ ግን ከዛን ዘመን ወዲህ ከጠፈር የሚወርደውን ፈንጂ ለመስራት በድብቅ ስትታትር ኖራለች። አንድ ስርዓትም ውጤታማ አድርጋ ጨብጣለች። ከሰሞኑ የተነሳው ጫጫታ ታዲያ በታይዋን ጉዳይ ጥርስ እየነከሰች ያለችው ቻይና አሜሪካኖቹ የማያውቁትን የዚህ መሳሪያ አዲስ ስሪት ያውም ሁለት ጊዜ ተኩሰው ውጤታማ መሆናቸው ነበር። አሜሪካዊው ጀነራል ጆን ሃይተን በፋይናንሻል ታይምስ ላይ ስለ መሳሪያው ሲናገሩ ከሰሜን ቻይና ወደ ጠፈር የተተኮሰው መሳሪያ ጠፈር ደርሶ ዓለምን ከውጭ አንዴ ከዞረ በኋላ መልሶ ወደ ምድር በመግባት ወደ ታለመለት ደቡባዊ ቻይና ወርዶ ስኬታማነቱን አሳይቷል። ሚሳይሉ ኢላማውን መጥቷል ወይ ተብለው የተጠየቁት ጀነራል ጆን ሃይተን ለጥቂት ነው የሳተው፣ ግን ሳተው አይባልም ሲሉ መልሰዋል። የአሜሪካ መከላከያ ስርዓት ይህንን መሳሪያ ሲመጣ ሊያውቀው አለመቻሉ ደግሞ ለፔንታጎን ሌላ ራስ ምታት ሆኗል። አሜሪካ ያኔ በደርጉ ዘመን ራሽያ ይህንን የጠፈር መሳሪያ ታጥቃ ከሆነ ብላ አንድ ራሷን የምትከላከልበት መላ ዘይዳ ነበር። ማንኛውም ወደ ጠፈር ወጥቶ ወደ ምድር የሚመለስ ሚሳኤል የምድርን ከባቢ አየር ዘልቆ ሲገባ ከየትኛውም የዓለም ጫፍ ይሆን የምታውቅበት የራዳር system ተክላለች። ስርዓቱ የተተከለው በሰሜን የምድር ዋልታ በሆኑት አላስካና ግሪንላንድ እንዲሁም እንግሊዝ ሀገር ላይ ነው። ይሄ ለአሜሪካ በምድር በሰሜን ዋልታ በኩል ለሚተኮስባት ማንኛውም ከጠፈር ለሚወርድ ሚሳኤል ማንቂያ የሚሆናት ነው። በጊዜው ይህንን የተመለከቱት የሶቪየት ህብረት ጠቅላይ ሚኒስተር ኒኪታ ክሩሽቼቭ አሜሪካ በሯን ብትዘጋ እኛ በመስኮት እንገባለን ብለው ነበር። ሰሜን ዋልታን ትተን በምድር የደቡብ ዋልታ በኩል መተኮስ እንችላለን ማለታቸው ነበር። ታዲያ ይሄ አላስካና ሌሎች ቦታዎች ላይ የተተከለው የጸረ ሚሳኤል ማሳወቂያ ራዳር የማንቂያ ጊዜው 15 ደቂቃ ብቻ ነው። ሚሳኤሉ ወደ አሜሪካ አየር ገብቶ የታለመለት ኢላማን ከመምታቱ 15 ደቂቃ በፊት አሜሪካኖችን የሚያነቃ ሲሆን በጸረ አየር መቃወሚያ ወይንም በዘመነኛ ጀት መሳሪያውን አሳዶ ለማጥፋት አሜሪካኖቹ 15 ደቂቃ ብቻ ነው የሚኖራቸው። ይሄ እስካሁን ተመስገን ያሉበት ስርዓታቸው ነበር። አሁን ከቻይና የተሰማው ጭንቀት ይህችን 15 ደቂቃ ቅድመ ማስጠንቀቂያ ጊዜ የማይሰጥ ሚሳኤል ሰርታ መሞከሯና መሳካቱ ነው። በያዝነው ወር የዓለም አቀፍ የጸጥታ ማህበረሰቡን እጢ ዱብ ያደረገ ሙከራ ከቻይና ተሰምቷል። ያውም ሁለት ጊዜ የተደረገ ሙከራ ነው። እስካሁን ያወራንበት Fractional Orbital Bombardment System ወይንም ፎብስ ቻይና ከሌላ ስርዓት ጋር አጣምራ ነው ማስደንገጥ የቻለችው። የ Hypersonic Glide Vehicle ወይንም HGV ይሉታል። ፎብስን ከድምፅ 5 እጥፍ በሚልቀው የሚሳኤል መኪና አሳጅባ ነው ቻይና መደናገጡን የፈጠረችው። አላስካ ላይ ያለው የአሜሪካ ጸረ ሚሳኤል ራዳር የቻይና ፎብስ ፈንጂ ሲመጣ እንዳይመለከት ያደረገው አብሮት እንደ መኪና የተሰፋለት hypersonic መኪናው ነው። ቻይና መሳሪያውን ወደ ጠፈር ልካ ምድር ዞሮ ሁለቴ ሙከራ ማድረጓን ያረጋገጡት የነጩ ቤተ መንግስት የጸጥታ ኃላፊ ጀነራል ማርክ ሚሌይ ለብሉምበርግ ቴሌቪዥን ሲናገሩ ሙከራው እጅግ ወሳኝ ቴክኖሎጂን የተሻገረ ነው፣ እናም በጣም ያስጨንቃል ነበር ያሉት። ስለ መሳሪያው አደገኝነት ለመደምደም በክሩዝ ሚሳኤል እና በሱ መካከል ያለውን ልዩነት እናንሳ። ክሩዝ ሚሳኤል አሁን ባለው ቴክኖሎጂ በጣም ቀርፋፋው ሚሳኤል ነው። ከምድር ወይም ከሰርጓጅ መርከብ ሊተኮስ ይችላል። አንዴ የሚፈልገው ከፍታ ላይ ከወጣ በኋላ ልክ እንደ ድሮን እየቀዘፈ ሚዛኑን ጠብቆ ወደሚፈልገው አቅጣጫና ቦታ ያመራል። ቦታው ላይ ሲደርስ ተምዘግዝጎ ይወድቃል። የሚሰራበት መመሪያ ወደ ሰማይ እየወጣ ተመልሶ ይወርዳል እንደሚባለው ነው። ባለስቲክ ሚሳኤል አነሰም በዛም የረጅም ርቀቱ ከምድር 2000 ኪሎ ሜትር ከፍታ የግድ መነሳት አለባቸው። አሁን ቻይና የያዘችው አቅም ግን ሳተላይቶች ከተሰቀሉበት አልፎ ምድርን በሺዎች ኪሎ ሜትሮች ርቃ ከምትንሳፈፈው ከዓለም የጠፈር ምርምር ጣቢያ ርቆ የሚወጣ ነው። ወደ ምድር ሲመለስ ታዲያ የአየር ግፊቱን ነዶ መቅረትን የሚቋቋም ሁለት ሶስቴ ሞተሩን እያበራና እያጠፋ ፍጥነቱን የሚቆጣጠርና ኢላማውን GPS ቁጥጥር አስተካክሎ በኋላ ከድምፅ 10 እጥፍ ፍጥነት ጨምሮ ኢላማውን የሚመታ ነው። ታዲያ አሜሪካ ፎቢያ ቢይዛት ምን ይደንቃል? የአሜሪካውን ደግሞ እንመልከተው። ቶር ወይም የመብረቅ አምላክ። የአሜሪካ አየር ኃይል ለዘመናት እያካሄደው ያለ አንድ የመሳሪያ ፕሮጀክት አለው። ፕሮጀክት ቶር ይሉታል። በግሪክ የመብረቅ አምላክ ቶር ስም የተሰየመ ነው። አሰራሩ አሁን ካነሳነው የራሽያ ስርዓት ጋር ቢመሳሰልም ይህ መሳሪያ ግን በቋሚነት ጠፈር ላይ የሚንጠለጠል ነው። እናም ሲፈለግ የሚተኮስ። ፕሮጀክቱ ዓለምን የትኛውንም ቦታ መምታት የሚችል hypersonic አህጉር አቋራጭ ሚሳኤል ሲሆን ልዩነቱ ከጠፈር ወደ ምድር መሆኑ ነው። ፕሮጀክት ቶር የመብራት ኃይል ወይንም የቴሌ ገመድ መስቀያ እንጨት የሚያክል ቅጥነቱም እንደዛው ሆኖ በርካታ ሚሳኤሎች በአንድ ላይ ሰብስቦ የያዘ ስርዓት ነው። አንዱ ሚሳኤል ቁመቱ 20 ጫማ ሲሆን የአንድ ጫማ ስፋት አለው። በሌላ ሳተላይት ላይ የሚተከል ሲሆን ሳተላይቱ በርካታ ሚሳኤሎችን ተሸክሞ በምድር ዙሪያ ምህዋሩን ጠብቆ የሚዞር ነው። ታዲያ ጦርነት መጥቶ ወይ አሜሪካ ከምድር ማንኛውንም ኢላማ ለመምታት ከወሰነች ወደ ሳተላይቱ መልእክት ልካ መሳሪያውን ቀስቅሳ አንድም ይሁን 10 የፈለገችውን ያህል ኢላማዋ ላይ ቀጥራ ሚሳይሉ እንዲወርድ ታደርጋለች። ከድምፅ 10 እጥፍ በሆነ ፍጥነት ኢላማውን ይመታል። ነገርየው ልክ እንደ ቻይኖቹ ፈንጂ ተሸካሚ ሚሳይል አይደለም፣ ራሱ ፈንጂ ነው። በዚህ ፍጥነት ከጠፈር የሚወርደው ፈንጂ በምድር ጠልቀው የተቀበሩ ምሽጎች፣ የኒውክለር ጥልቅና ጠንካራ ጉድጓዶች፣ ግዙፍ ተራራን ውስጡን ምሶ የተቀመጠ ጠላት ጭምር በስቶ ጉድ መስራት የሚችል ነው። እያንዳንዱ ፈንጂ 10,000 ኪሎ ግራም የሚመዝን ብረት ሲሆን የአንድ ፈንጂ ዋጋ 230 ሚሊዮን ዶላር ይሆናል። ምድር ላይ የሚሰራ የኒውክለር መከላከያ ጉድጓድ ከሚያወጣው በላይ ማለት ነው። ፕሮጀክት ቶር አሜሪካ በቋሚነት መሳሪያ በጠፈር ለማስቀመጥ ከወጠነቻቸውና እያዳበረች ካሉት መካከል ሲሆን ልክ እንደ ግሪኩ የመብረቅ አምላክ የብረት መዶሻው ምድር ላይ ሲያርፍ የማይገመት ውድመት ያስከትላል። አሜሪካ የቻይና መሰል ፎብስ መሳሪያም እያዳበረች ለመሆኑ ይነገራል። እናስ እንዴት አገኙት? ሐሳብ አስተያየቶን ይለግሱን። Like ና subscribe በማድረግ ሰሞነኛን ያበርቱ። በሌላ መሰል ጥንቅር እስክንገናኝ ድረስ ዓለም መጥፊያዋን እያዘጋጀች ቢሆንም እኛ ግን ለምድራችን፣ ለሕዝባችን፣ ለዓለማችን ሰላምን እንመኛለን። ሰላም በምድራችን ላይ ይስፈን። ሰላም።